በተለይም የአዲስ አበባ መዘጋጃ ቤት ወይም አስተዳደር ክቡር ከንቲባው እጅግ ምስጋና ስለሚገባቸው አመስግኑ ማለት ነው። ስለዚህ ዛሬ በመካከላችንም የተገኙ የእኛ ደስታ የነሱ ደስታ ስለሆነ ነው። ከዚህ በመቀጠል ጊዜያችን ለመቆጠብ የሀገረ ስብከታችን ዋና ስራ አስኪያጅ ክቡር መልአከ ሕይወት ቆሞስ አባ ኃይለ ገብርኤል በሀገረ ስብከታቸው ስም መልእክት ያስተላልፋሉ። ወደ ክቡርነታቸው።
ወይእዜኒ ንትለዋ ለሰላም በዘይተሐነጽ ይጽነ። ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ያሬድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የአርሲ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ሙሐዘ ጥበባት ዲያቆን ዳንኤል ክብረት የጠቅላይ ሚኒስትሩ አማካሪ፣ ክቡር ረዳት ፕሮፌሰር ነቢዩ ባዬ በአዲስ አበባ ከተማ መስተዳድር የክቡር ከንቲባው አማካሪ፣ ክቡራን የጠቅላይ ቤተ ክህነት ልዩ ልዩ ኃላፊዎች፣ ክቡራን የሀገረ ስብከታችን ልዩ ልዩ ኃላፊዎች፣ የተከበራችሁ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንት፣ በአጠቃላይ ኦርቶዶክሳውያን ምዕመናን፣ ክቡራትና ክቡራን፣ የክርስቶስን የሰላም ወንጌል በተለያዩ አህጉራት ብዙ መከራንና እንግልት በመቀበል ያስተማረው ቅዱስ ጳውሎስ ለሮሜ ምዕመናን እርስ በርሳቸው እንዲፋቀሩ ባሳሰበበት መልእክቱ ለፍቅራቸው መሰረት የሆነውን ሰላም አጥብቀው እንዲይዙና ሰላምን እንዲከተሉ በጥብቅ ለማሳሰብ የተናገረው ቃል ነው። እንደሚታወቀው እኛ ኦርቶዶክሳውያን ክርስቲያኖች የምናመልከው አምላክ የሰላም አምላክ፣ የምንወርሳትና በተስፋ የምንጠብቃት ሰማያዊ መንግስት የጽድቅና የሰላም መንግስት፣ እንዲሁም የዘወትር ስብከታችን ሰላም ለሁላችሁ ይሁን የሚል ነው። ይሁን እንጂ እግዚአብሔር ፈቅዶ በዛሬው ዕለት የተሰበሰብንበት በዚህ ስፍራ ከጥቂት ጊዜያት በፊት ቤተክርስቲያንን ለማነጽ በተደረገው ርብርብ ሰላም ደፍርሶ የክርስቲያን ልጆቻችን ሕይወት አልፎ ለቤተ ክርስቲያንና ለሀገራችን ትልቅ ሐዘን ሆኖ ቆይቷል። የሰላም አንደኛው ትርጉም ለግጭት መነሻ ለሆኑ ነገሮች ሁሉም በሚበጅ መንገድ ዘላቂ መፍትሄ በመስጠት በመሆኑ በዚህ ስፍራ ደፍርሶ የነበረውን ሰላም ዘላቂ መፍትሄ ለመስጠት በተሄደው ርቀት ሁሉ ሁሉንም ባለድርሻ አካላት ልናመሰግን እንወዳለን። ቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራንና ክቡራት፣ በተለይም ብፁዕ ቅዱስ አባታችን በዘመነ ክህነቶ በቤተ ክርስቲያን ላይ በርካታ አሳዛኝ ድርጊቶች ሲፈጸም ተመልክተው ልቦ በሐዘን ሲደማ መቆየቱ ሁላችንም ልጆቹ የምንገነዘበው ሀቅ ነው። የዛሬው ዕለት ግን በልጆቹ እረፍት አዝነው ሳይቀሩ ስማቸው እየተጠራ የሚጸለይበት፣ ሰላም የሚሰበክበትና የሚታወጅበት፣ ልጆቹ ቅዱስ ሥጋውና ክቡር ደሙን የሚቀበሉበት፣ እንዲሁም የሰላም ምልክት ሆኖ ለዘላለም የሚቆየውን ይህን ስፍራን ባርከው የመሰረት ድንጋይ በማስቀመጦ እንኳን እንባዎትን አበሰሎ፣ እንኳን ደስ ያለው ብለን በልጅነት መንፈስ ደስታችንን እንገልጻለን። ቅዱስ ወንጌል ብፁዓን ገባርያነ ሰላም፣ ሰላምን የሚያደርጉ ብፁዓን ናቸው እንደሚል የዛሬውን ዕለት እንድናከብር ቦታውን በፈቃደኝነት ያበረከቱ የእስልምና ተከታይ መሆናቸውን ሲያውቁ አገር ለማተራመስ የሚሮጡ ሕሊና ቢሶች ምን ያህል ያፍሩ ይሆን? በእውነት አቶ ሪያድ ኢማጅን የቅድስት ቤተ ክርስቲያን አምላክ ይጠብቅልን እያልን እጅግ እናመሰግናለን። ይህ ዜና የዚህችን አገር ሁከትና ጥፋት በማለም ለሚሰሩ መሰሪዎች እጅግ አስደንጋጭ እንደሚሆን አንጠራጠርም። በመሆኑም ሰላም የጋራ እሴት በመሆኑ እንደ ቀደሙ አባቶቻችን ሰላም የሚጸናበትን እርስ በርሳችንም የምንታነጽበትን መንገድ ብቻ በመከተል ቤተክርስቲያናችንንና ሀገራችንን እንድንጠብቅ ጥሪያችንን በሀገረ ስብከታችን ስም እናስተላልፋለን።
ዛሬ ከወር በፊት በዚህ ስፍራ ሕይወታቸውን በሞታቸው ያከበሩ እንቁ ልጆቻችንን በጸሎተ ፍትሐትና በጸሎተ ቅዳሴ የምናስብበት ዕለት ነው። የእነርሱን ዝክር በምናወሳበት በዚህ ዕለት የመሰረት ድንጋይ የማኖር ስርዓት እንዲከናወን መብቃታችንን ስናስብ የእግዚአብሔርን ጥበብ እናደንቃለን። በመሆኑም ኦርቶዶክሳውያን ክርስቲያኖችና ሁላችሁም ኢትዮጵያውያን ሕንጻ ቤተ ክርስቲያኑን በአጭር ጊዜ ውስጥ ተገንብቶ እንዲያልቅ ጥረት እንድታደርጉ፣ በዚህም ሀገረ ስብከታችን ከዚህ ቀደም ከነበረው በተለየ መንገድ ከፊት ሆኖ የበኩሉን እንደሚወጣ ለማረጋገጥ እወዳለሁ። በመጨረሻም ይህ ስፍራ ለታለመለት ዓላማ እንዲውል ከሚገባው በላይ የተጋችው የዚህ አጥቢያ ምዕመናንና ምዕመናት፣ የመንግስት የሥራ ኃላፊዎች፣ በተለይም የአዲስ አበባ መስተዳድር ምክትል ከንቲባ ክቡር ኢንጂነር ታከለ ኡማ፣ የአዲስ አበባ ከተማ መሬት ማኔጅመንት ጽሕፈት ቤት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና ምዕመናት፣ ሌሎችም በስም ያልጠቀስናችሁን ሁሉ የሰላም አለቃ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላሙን እና ፍቅሩን ያብዛላችሁ በማለት በዚሁ አጋጣሚ ቦታውን በፈቃደኝነት ያበረከቱትን ጨምሮ በሂደቱ ውስጥ የበኩላቸውን እየተወጡ ለቆዩት በሙሉ ሀገረ ስብከታችን በቀጣይ ልዩ የምስጋና መርሃ ግብር የሚያዘጋጅ ሲሆን በዚህ ዕለት ግን ለጊዜው የደረሰልንን የማስታወሻ ስጦታ የአቶ ሪያ ዲማች ተወካይ ከቅዱስነታቸው እጅ እንዲቀበሉልን እየጠየቅኩኝ በዚሁ አጠናቅቃለሁ። የቅዱስ አባታችን በረከት የብፁዓን አበው ጸሎት ከሁላችን ጋር ይሁን። አመሰግናለሁ። ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ለቅዱስ አባታችን እንዲያቀርቡልኝ እለምናለሁ።
እሺ፣ በእልልታ ነዋ ታዳጅቡ በእልልታ። እንደሰማነው አሁን መልእክቱ እንደተላለፈልንም ይህን ቦታ እንግዲህ ወደ ሰላም ወደ ፍቅር እንድንመለስ ምክንያት የሆኑን በሃይማኖት የማይመስሉን ኢትዮጵያዊ ወገናችን መቼስ እግዚአብሔር ከባረከ ሁሉም ነገር ይበቃልና ይህንን ቦታ ለክርስቲያን ወንድሞቼ ሰጥቻለሁ፣ ቤተ ክርስቲያን ይሰራበት በማለት ይሄ የዚህ ታሪክ ባለቤት ስለሆኑ እውነተኛ ወገናዊ እምነት ያለው ስራ ስለሰሩ እልል ብላችሁ አመስግኑ። አዎ፣ እግዚአብሔር ይስጥልን። ከቅዱስ አባታችን እጅ
መስክሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን መስክሩ። አይሰማም ድምጻችሁ፣ እልል ብላችሁ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን መስክሩ። ተናገሩ፣ ተናገሩ፣ ድንቅ ስራውን መስክሩ። አይሰማም። ተናገሩ እያላችሁ በደንብ ድምጻችሁን ከፍ አድርጉና ዘምሩ። ዛሬ በዓላችን ነው፣ ትልቅ በዓላችን ነው። ለዓለም ንገሩ፣ ድንቅ ስራውን መስክሩ። ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን እልል በሉና መስግኑ መድኃኔዓለም ኢየሱስ ክርስቶስ። አምላካችን ቅዱስ እግዚአብሔር ለዚህ ዕለት ለዚህ ቀን ስላደረሰን ስሙ ለዘላለም የተመሰገነ ይሁን።